ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ውድ ምእመናን፣ ሁላችን ደካሞች ነን፣ ፈላጊዎች ነን፣ ከጃዮች ነን። አላህ ከሁሉም የተብቃቃ ለጋሽ፣ ቸር፣ ቅርብ ጌታ አለ። ሁሉም ፈላጊ ነው። መሪውም ተመሪውም፣ ድሃውም ሀብታሙም፣ ጤነኛውም በሽተኛውም፣ ተማሪውም መምህሩም፣ ሁሉም ወደ አላህ የሚያቀርበው ሐጃ አለው። ሁሉም በየቤቱ የቤት ሥራ ተሰጥቶታል። ዱንያ የፈተና ምድር ነች። ይህን አቧራ የምናራግፍበት፣ የሰማዩን በር የምንቆፈቁፍበት ዱዓ የሚባል መሳሪያ ተሰጥቶናል። የቁሉ አሐዱ ሰለፍ አዱዓ ስላሑ ልሙእሚን፣ ዱዓ የሙእሚኖች መሳሪያ ነው። የንፈዑ ሚማ ነዘል፣ የወረደን በላ ለመመለስ ይጠቅማል። ወመን ለም የንዝል፣ ያልወረደውንም ለመመለስ ዱዓ ይጠቅማል። እጆች አሁን ወደ ላይ መነሳት አቁመዋል። ዱዓ የሚያደርግ ሰው ከልቡ ተጨንቆ ከሌሊቱ ክፍል ጊዜ ወስዶ አላህ ላይ አቤቱታ የሚያቀርብ ሰው መመናመኑን ስናይ ያሳዝናል። ጉዳዮቻችንን ሁሉ ምድራዊ በሆነ ሁኔታ ለመጨረስ እንጥራለን፣ እንደውላለን፣ እንሰበሰባለን፣ እንገናኛለን። የሰማዩን በር ረስተነዋል። ወደ አላህ እጅ መነሳት ቀዝቅዘዋል። ጌታችን ቅርብ፣ ሐጃችን ሊሞላልን ዝግጁ፣ ለምኑኝ ብሎ ጥሪ ያቀረበልን ጌታ ነው። ወቃለ ረቡኩም፣ ጌታችሁ አላችሁ፣ እድዑኒ ጠይቁኝ፣ አስተጅብ ለኩም አደርግላችኋል። ባሮቹን የሚወድ ቅርብ የሆነ ጌታ ነው። የባሮቹን ተማጽኖ መስማት የሚያስደስተው ጌታ ነው። አንድ ገጠሬ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ፈቃለ ያ ረሱለላህ ረቡና በዒዱን ፈኑናዲህ አም ቀሪቡን ፈኑናጂህ አለ። የእኛ ጌታ አላህ ሩቅ ነው ጮኸን እንጣራው ወይስ ቅርብ ነው እንመሳጠረው አላቸው። ለዚህ ጥያቄው እንደ ድሮ ቢሆን መልስ ይሰጠው ነበር ቶሎ። መልሱ ከሰባቱ ሰማይ በላይ ተላከለት። ወኢዛ ሰአለከ ዒባዲ ዐኒ፣ ስለ እኔ ቅርበት ባሮቼ ከጠየቁ ፈኢኒ ቀሪብ፣ ቅርብ ነኝ በላቸው። ኡጂብ እቀበላለሁ፣ ዳዕወተ ዳዕ የተጣሪን ጥሪ፣ ዳዕወተ ልሙእሚኒን ሳሊሒን አላለ፣ ዳዕወተ ዳዒ የጠራኝን ጥሪ ይቀበላል። ኢዛ ደዓን በጠራኝ ጊዜ። ከእኛ የሚጠበቀው መጥራት ብቻ ነው። አቤት ሚል ጌታ አለ። ነቢዩ ዓለይሂ ሰላቱ ወሰላም ከአሁን በፊት ጥያቄ ሲጠየቁ እዛው ነው መልስ የሚሰጡት። የስአሉነከ ዐን ሸህር ልሐራሚ ቂታልን ፊህ ቁል፣ መልስ ስጣቸው። ስለ ጨረቃ ይጠይቁሃል፣ መልስ ስጣቸው። ወየስአሉነከ ዐን ልመሒድ፣ ስለ ወር አበባ ይጠይቁሃል፣ ቁል በላቸው። መልስ በላቸው ነው የሚባል፣ እዛው ይሰጣቸው ነበር። ስለ ዱዓ ከአላህ ጋር ስላለ ግንኙነት ሲነሳ አላህ ራሱ ገባ፣ ነቢዩን አላስገባ። ባሮቼ ስለ እኔ ከጠየቁ ፈኢኒ ቀሪባ ቁል አላለም አላህ። ለባሮቹ ቅርብ የሆነ ባሮቹን የሚወድ ኡጂብ እሺ እላለሁ፣ እሺ ባይ ነው አላህ። ከአላህ የተዋቡ ስሞች ውስጥ አንዱ አልሙጂብ እሺ ባዩ ይባላል። ጥሪን ተቀባዩ። ሙጂብ ማለት ሁለት ትርጉም ሰጥተውታል ዑለማዎች። አንደኛ ስትጠይቀው እሺ ብሎ መልስ የሚሰጥ፣ ሁለተኛው ጣፋጩ ትርጉም በባሮቹ ልቦና ውስጥ ዱዓን የሚያስታውሳቸው ማለት ነው። ሊሰጥ ሲፈልግ ይቀሰቅሳል። ያኔ ታነባለህ፣ መልሱ ከች ይላል። እዛ ነው ሰይድና ዑመር ምን ይላሉ? إني لا أحمل الدعاء هم الإجابة ይላሉ። እኔ እኮ የዱዓን አላህ ይቀበለኝ አይቀበልም እየተጨንቄ አላቅም። ምጨነቀው ዱዓ አረጋለሁ አላረግም፣ ካረኩም ይቀበለኛል፣ ዋስትና ተሰጥቶታል። ጭንቀቴ ዱዓን እንዳረሳ ነው። አሁን ያለንበት ፈተና ምድራዊ ሆኗል ሰበቡ። ወደ ላይ እጅ የሚያነሳ የለም። ሪዝቅ በማን እጅ ነው? አላህ። ሰበብ ታሟላለህ፣ ትሮጣለህ። ቀድመህ ግን ረዛቅን ጠይቀኸዋል? ወቃለ ረቡኩም እድዑኒ፣ ስጠኝ በሉኝ፣ ሪዝቅ ስጠኝ፣ ልጅ ስጠኝ፣ ጤንነት ስጠኝ፣ ሰላም ስጠኝ፣ አስተጅብ ለኩም እሽላችኋል።
ሰውን ምንደውለውን ያህል ወደ አላህ ስንደውል የቂን አለን? እዚህ ጋር ነው ኔትወርኩ የተበላሸ። አላህ የሰው ልጆች ሁሉ ጌታ፣ የፍጥረተ ዓለሙ አናዝ ሊሰጥ ቻይ። ቀድመን ሰበብ ጋር እንሮጣለን። ነቢያቶች ጠይቀውታል፣ አድርጎላቸዋል። ነቢዩላህ ኑሕ ለዓመታት ዳዕዋ አደረጉ። 950 ዓመት ሕዝባቸውን ቁሞ አስተማሩ። አልተቀበሏቸው። እጃቸውን ወደ አራሕማን አነሱ። ሶስት ቃል ያለው ዱዓ ነው ያደረጉት። أني مغلوب فانتصر፣ እኔ ተሸንፌያለሁና እርዳታህን አለቀ። እቺ ዱዓ ሰማይን ከፈተችው። ፈፈታሕና አላላህ ከፈት ነው በረገድ ነው ማለት ነው። የነሕው አጠቃቀሙ። እቺ ፋዋ ደግሞ ፋኡ ተርቲብ ወተዕቂብ እንላታለን። ወዲያውኑ አስከትሎ መልሱ በፍጥነት መጣ። ፈፈታሕና በረገድ ነው አላ አብዋበ ሰማ ቢማኢን ሙንሀምር በሚወርድ ውሃ ከፈትን። ወፈጀርና አልአርض ዕዩነን ምድርን አመንጫልናት። ከሰማይ ይወርዳል፣ ከስር ይፈልቃል። ፈልተቀ ልማእ ዐላ አምርን ቀድ ቁድር ከተወሰነ ቦታ ተላተ። በሶስት ቃል ፍጥረት ዓለሙን ቀየረዋል። አዎ ደክመሃል፣ ለፍተሃል፣ በደል አለብህ፣ በዳዮቹ ጨቁነውሃል፣ እጅህን አንሳ፣ መልሱ ቅርብ ነው። አዎን ለዓመታት ትዳር ይዘህ ልጅ አጠህ፣ ተንገላተህ፣ ማስነሃል፣ ትዳር አደጋ በዚህ ላይ ወድቋል፣ እጅህን አንሳ፣ ረዛቁ አላህ ነው። ነቢዩላህ ዘከርያ ዓለይሂ ሰላም ዕድሜያቸው ገፋ። ፈቀድ በለገ ሚን አልዑምሪ ዒትያ 100ን አለፉ። እሳቸው 120 ሚስታቸው 98 ዓመት ሆነች። ወካነት እምረአቲ ዓቂረን መሃን ነበረች። ዕድሜያቸው ገፋ፣ ልጅ ግን ተመኙ። እንዴት ይህ ሊከሰት ይችላል? አንድ ክስተት የቂናቸውን ሞላው። የመርየም ጠባቂ እሳቸው ነበሩ ነቢዩላህ ዘከርያ። ወደ መርየም ዓለይሃ ሰላም በአንድ ቀን ሲገቡ ምግብ አዩ። የበጋ ምግብ በክረምት፣ የክረምቱን በበጋ ትመገብ ነበር። ተገረሙና ያ መርየሙ አና ለኪ ሃዛ፣ ይህን ጉዳይ ማን አመጣው አሏት። እሷም አንድ ቃል መለሰች፣ ከአላህ ነዋ። ኢነላሃ የርዙቁ መን የሻ ቢገይር ሒሳብ አለች። አላህ ለሻው ሰው ያለ ገደብ ይሰጣል አለቻቸው። ያኔ ደወለ። ከመሬም ዞር ብለው ወጡና ሁናሊክ ደዓ ዘከርያ ረበህ ረቢ ሀብሊ ሚን ለዱንከ ذርየተን ጠይበተን ኢነከ ሰሚዑ ዱዓ አሉ። ጌታዬ ጥሩ ልጅ ስጠኝ ዱዓ ሰሚ ነህና አሉት። ፈስተጀብና ለህ እሺ አሉ። ወወሀብና ለሁ የሕያ የሕያንም ሰጠነው ምርጥ ልጅ ለም ነጅዐል ለሁ ሰሚያ ካሁን በፊት አምሳያ ያልተፈጠረለት ወሰላሙን ዐለይሂ የውመ ውሊደ ወየውመ የሙት ወየውመ ዩብዓቱ ሐያ የተባለ ልጅ አላህ ሰጣቸው። ነቢዩላህ አዩብና በሽታ አሞሃል፣ ተንገላታሃል፣ እጅህን ወደ አላህ አንሳ፣ አላህ ሊሰማ ዝግጁ ነው። ነቢዩላህ አዩብ የአላህ ምርጥ ነቢይ ናቸው። አላህ በደማቅ ቃል ያወደሳቸው ናቸው። ኢና ወጀድናሁ ሳቢረን ታጋሽ ሆኖ እኛ አግኝተነዋል። ኒዕመል ዓብድ ምንም ያምር ባሪያ ኢነሁ አዋብ ያላቸው ናቸው። ባሪያ መባል ትልቅ ደረጃ ነው። ኒዕመል ዓብድ አላቸዋል። ምንም ያምር ባሪያ አላቸው። 18 ዓመት በሽታ ላይ ሆኑ። ሰው ሁሉ ራቃቸው፣ ንብረታቸው ወደመ፣ ልጆቻቸው ሁሉ ሞቱ። ከቤተ ዘመድ ሁለት ሰው እንጂ አይጠጋቸውም ነበር ከሚስታቸው ውጭ። ታዲያ አንዴ የበሽታ አልጋ ላይ ያሉ ሰዎች ከውጭ በኩል ሲያወሩ ሰሙ። አዩብን እኮ አላህን የሚያስቆጣ ወንጀል ሰርቶ ነው እንዴ ፈተነዋል። ይሄ ደግሞ ለደጋጎች ሞት ነው። ፈተና ሊገጥም ይችላል። የተፈተነው ግን እንዲህ አይነት ወንጀል ስላለበት ነው መባል ሞት ነው። ከዲኑ ክብር ጋር ይያያዛል። አላህ ደረጃውን ከፍ ሊያደርገው ነው ሚልህ ሰው አታገኝ።
ምን ቢሰራ ነው እንዲህ ውጥንቅጥ ውስጥ የገባው ነው የሚል ሰው። ነቢዩላህ አዩብ ተሰማቸው። ወደ አላህ እጃቸውን ያነሱ። وأيوب አዩብም አላህ إذ نادى ربه ጌታውን በጠየቀ ጊዜ رب አለ። ዱዓውን ስሙት። ጌታዬ إني مسني الضر وأنت أرحم الراحمين። እኔ ችግር 18 ዓመት ነው የታመምኩ፣ مسني ነካኛል፣ ችግር ነክቶኛል፣ አንተ የአዛኞቹ አዛኝ ነህ። አለቀ። فاستجبنا له فكشفنا ما به من ضر ያለበትን ችግር ማነሳንለታል። አሟሃል እጅህን አንሳ፣ ሪዝቅ ጠቧል እጅህን አንሳ፣ ልጅ አጣሃል እጅህን አንሳ። ሁሌም ሰጭ ወደ ሆነው አላህ። ጭንቀት ውስጥ ነህ እጅህን አንሳ። ነቢዩላህ ዩኑስ ዓለይሂ ሰላም وذا النون የዓሣው ባለቤት ያለው አላህ የታዘዙትን ትእዛዝ ጥሰው ኮበለሉ። إذ أبق ድንገት አሳ ነባሪ ውስጥ ራሳቸውን አገኙት። ሶስት ጨለማ ውስጥ ነው አላህን ተጣሩ። لا إله إلا أنت ካንተ ውጭ በእውነት የሚገዙት ጌታ የለም። سبحانك ጥራት ይገባ፣ إني كنت من الظالمين ራሴን በድያለሁ። አላህ አስከተለ። فاستجبنا له እሻለ فنجيناه من الغم አለ ከጭንቀት አዳነው አለ። የእሱን ታሪክ ተረከና አላህ ወደ ህግ ቀየረው። وكذلك ልክ እንደዚሁ ننجي المؤمنين ምእመናን ሲማጸኑ ነጃ እናውጣቸዋለን። ነቢዩላህ ሱለይማን ጋር የአላህን ወሰን የለሽ ስጦታን ታይበታል። رب اغفر لي ጌታዬ ማረኝ፣ وهب لي ملكا لا ينبغي لأحد من بعدي ከኔ በኋላ ለማንም አይገባን ስልጣን ስጠኝ። ሰጣቸዋ። የኛ ጌታ የተቀመጡበት ወንበር ባንዴ ورواحها شهر ወር ይጓዛል። ሲመለሱ ወር ነው የሚመለሱ። አዕዋፋትን አሰማራላቸው ሰው ጅኑ። وحشر لسليمان جنوده من الجن والإنس والطير فهم يوزعون ምድርን አሰለፈላቸዋል። ጌታችን ቸር ለጋስ ቻይ፣ እጆች ለምን ወደ እሱ ያልተነሱት? ለምን አስባቦቹ ላይ ብቻ ተለጠፍን? ወደ ሰው አምስት ጊዜ አላነሳ ሲል እንደውላለን። ወደ አላህ ሁለቴ ጥሪ እናቀርባለን። ለምንድነው የሰማዩ በር የራቀን? ለአንድ ሰለፍ ተጠየቀ። ከምድር እስከ አርሽ ድረስ ርቀቱ ስንት ነው አሏቸው። ከምድር እስከ ሰማይ አይታወቅም። እርግጥ ነው የአንደኛው ሰማይ ውፍረት 500።